ማዕድ ቤት የሚሞላው፣ ለብሰን የምንደምቀው፣ ሰዎችና እንስሳት ጠግበው የሚያድሩት የግብርና ስራ ውጤታማ ሲሆን ነው። እርሻ በእጅ በሚጨበጥ መቆፈሪያ ብቻ ከሚከናወንበት ጊዜ አንስቶ እስከ አሁኑ ፈጣንና ጉልበታም ማረሻዎች ድረስ እስኪደርስ ብዙ ለውጦች ታይቶበታል። የዚህ ዘመን ሜካናይዝድ የሆነ የእርሻ ስራ የአርሶ አደሩን ጊዜ እየቆጠበ ነው። በእርሻ ስራ ውስጥ አጽድቶ፣ አርሶ፣ አለስልሶ እስከ መጨረሻው የመሰብሰብ ደረጃ ድረስ የተለያዩ ማሽኖች አገልግሎት ላይ ይውላሉ። ከትውልድ ወደ ትውልድ እየተላለፈ የመጣው የግብርና ሙያ እያደገና ሳይንሳዊ እየሆነ ግዙፍ ለውጥም አሳይቷል። በግብርና ስራ ውስጥ ከባለሙያው ገበሬ ዙሪያ የሚሳተፉ ተፈጥሮ፣ ማሽኖችና ሌሎች የሙያ ባለቤቶችም አሉ። ሁሉም የድርሻቸውን ያበረክታሉ።
ያኔ ጊዜ በቃ በጣም በጣም ወደ ኋላ ነው፣ በቃ ኋላ ቀር ነው። ምንም በቃ ምንም አናገኝም። ተርፎ እንኳን ቤተሰቡን ለማስተዳደር በቃ አይበቃኝም። አሁን ጊዜ በቃ በጣም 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 በሄክታር 50፣ 60 ብናገኝ ምን ትላለህ ታዲያ? በዚህም ቤት እየሰራን፣ ልጆቹ እያስተማርን፣ ከተማም ቤት እየሰራን ለወደፊት በቃ ማሽን ሞቱማን መንግስትም ጠይቀን እንትን ሊገዛ ፈልጌው ነው።
አልሐምዱሊላህ፣ ያው ከዚህ በፊት የምናርሰው በበሬ ነበር። አሁን ያው ዘመኑ አሻሽሎ በቴክኖሎጂ በመኪና ይታረሳል። አንድ ሁለትም ይታረሳል። ያው አልሐምዱሊላህ አሁን ሰው በቃ ሁሉን ነገር ለምዶ በቴክኖሎጂ እየሰራ ነው። አልሐምዱሊላህ በአሁኑ ጊዜ ደህና ምርት እያገኘን ነው። ሰው ሁለቴ ማርስም ያው የአረሙ ጉዳይም የመሬት አስተራረስ ጉዳይም በበሬ አንድ ሁለቴ ይታረሳል። ያለው ሶስት ያርሳል፣ ያለው በመኪና ያርሳል። በመኪና የሚታረስና በበሬ የሚታረስ ያው ይበላለጣል። እንደዛ ሆኖ በአሁኑ አሪፍ ነው።
በንጽጽር ስናየው ከዚህም በፊት ገበሬው በተለምዶ ነበር ሲጠቀም የነበረው። በተለምዶ ማለት ደግሞ በበሬ ያርሳል፣ በእጁ ያጭዳል። እንደገና ከማሳ ወደ አውድማ ማለት ነው በበሬ ነው የሚያጓጉዘው። ይሄ ሁሉ ብክነት ነው ያለው። እያንዳንዷ ብክነት ከተዘራበት ጊዜ ጀምሮ እዛ አካባቢ የተዘራው ስንዴ ታጭዶ ጎተራ እስኪገባ ድረስ ብክነት ነው። እዚህ ጋር ብክነት የለም ማለት አንችልም። መካናይዜሽን ላይ ብክነት አለ፣ ግን ከዛኛው ጋር ሲነጻጸር ብክነቱ በጣም የወረደ ነው። ይሄ ማለት ኮምባይነር ያጭዳል፣ ገልባጭ ላይ ይገለብጣል። ገልባጩ ደግሞ ወደሚፈልግበት ቦታ ይዞት ይሄዳል። ከዛ ወደ ማዳበሪያ ወይ ደግሞ ወደሚገለበጥበት ቦታ ከተገለበጠ በኋላ ገበሬው ማስቀመጥ ከፈለገ ያስቀምጣል፣ መሸጥ ከፈለገ ይሸጣል። ግን ንጽጽሩ በጣም የሰፋ ነው ብለን መውሰድ እንችላለን።
ቴክኖሎጂ የሚታገዘው በፊት እዚህ በብተና ነው የሚዘራው። አሁን በመስመር ነው የሚዘራው ገበሬው። በብተና የሚያገኘው በጣም የታነሰ ነው። አሁን በመስመር ቢዘራ በጣም እንትን ነው፣ ፕሮፊትማ በጣም high ነው። እስከ 60 እስከ 40 ያገኛል። ብተና ከሆነ እስከ 15 እና 25 እስከ 30 ነው የሚያገኘው። በዚሁ የተሻለው በቴክኖሎጂ ቢዘራ በጣም አሪፍ ነው። ለዛ ነው ገበሬዎቹም ወደዚህ የገባው።
በተፈጥሮ የሚገኘውን አፈሩን፣ ውሃውንና የአየር ንብረቱን አጥንቶ መስራት የብልህ ገበሬዎች ድርሻ ነው። በተለይ ያለንበት ዘመን በቴክኖሎጂና በኢንፎርሜሽን የደረጀ በመሆኑ ተፈጥሯዊውን ጸጋ ያለ ብክነት ለመጠቀም የሚያስችል ሆኗል። ለዚህ ማሳያ የሚሆኑት ዓመቱን ሙሉ በማምረት የተለያዩ የግብርና ውጤቶችን ለፈላጊዎቻቸው የሚያደርሱ ገበሬዎች ናቸው። ወቅቱ በተቀያየረ ቁጥር የማይዳከመው የግብርና ዘርፍ ለሀገር እድገት ከፍተኛ አስተዋጽኦ አለው። በገደብ አሳሳ ወረዳም እየተተገበረ ያለው በዘመናዊ ቴክኖሎጂ የታገዘ የግብርና ልማት ስራ ነው።
እኛ አካባቢ ማለትም እዚህ ገደብ ወረዳ በመካናይዜሽን ስራ ላይ በጣም የታደለ ነው ማለት እንችላለን። ይህን የታደለ ነው ማለት የምንችልበት አንደኛ መሬቱ ወጥ ነው፣ ለመካናይዜሽን ስራ በጣም የሰጠ ነው። እዛ ላይ ቆሞ ደግሞ የግብርና ሰራተኞች፣ የልማት ሰራተኞች በሚሰጡት ሙያ ስራ እዛ ላይ በመሆን በትራክተር ይታረሳል፣ በኮምባይነር ይታጨዳል። ይሄኛው በሚሆንበት ሰዓት መንግስት 30 በ70 የሚባል አለ። 30% አቅም ያለው ገበሬ ይከፍላል።
70ውን ደግሞ ከ4 እስከ 5 ዓመት ባለው ጊዜ ውስጥ ከፍሎ ይጨርሳል። እንደ ወረዳችን ትራክተር በግብርና ከኬኛ ጋር በመነጋገር በግብርና ወደ 140 ትራክተሮች የሚሆኑ ተሰጥቷቸዋል ለገበሬዎች ማለት ነው። ገበሬዎችም ደግሞ እዚህ ላይ ሆነው እዚህ ይሄንን ስራ እየሰሩ መካናይዜሽኑን ደግሞ ከቀን ወደ ቀን እያዘመኑ እየሄዱ ናቸው።
ድሮ በበሬ በሚታረስ ሰዓት ገበሬው ቀኑ ሙሉ ጊዜውን ፈጅቶ የሚያርሰው በጣም የተወሰነ ነው። አሁን ግን በትራክተር በሚያርስ ሰዓት ገበሬው አንድ ጉልበቱ ይቀነስለታል፣ ሁለተኛ ደግሞ ምርቱን በጣም በብዛት አሁን ይሄ ትራክተር ቆንጆ የተመቻቸ መሬት ካገኘ በቀን እስከ 15 16 ሄክታር ያርሳል። የመሬቱ ደግሞ ሁኔታ ደረቃማ ትንሽ ከበድ የሚል ከሆነ እስከ 12 ሄክታር ያርሳል። ይሄ ማለት ቀላል አይደለም። በአሁኑ ሰዓት ደግሞ መንግስትን ባመቻቸው ሁኔታ ገበሬው በባንክም ተመቻችቶለት መግዛት ይችላል።
አሁን እኛ እዚህ አካባቢ የምናየው በአጠቃላይ የስንዴ belt ይባላል። ስንዴ ነው እዚህ አካባቢ የሚሆነው። ስንዴ ብቻ ሳይሆን የገብስ belt ም የሚባል አለ። ይሄ ሁሉ ማለት ነው መኪና ትራክተር ገብቶ የማያርስበት ቦታ የለም። ኮምባይነር ገብቶ የማይሄድበት ቦታ የለም። ይሄኛውን ለናሙና ብቻ ስለወሰን ነው እንጂ ሌላ ቦታም ትራክተር ገብቶ ያርሳል፣ ኮምባይነርም ደግሞ እንደፈለገ ገብቶ ያሄዳል።
በምስራቅ ሸዋ ዞን የግብርና ስርዓትን ለማዘመን የገበያ ህብረት ስራ ዩኒየን አባላት ከሚያገኙት ገቢ በመቆጠብ ከወረታ ኢንተርናሽናል ቢዝነስ ግሩፕ ጋር በመተባበር ለአካባቢው አርሶ አደሮች ዘመናዊ ትራክተሮችን በመግዛት ግብርናውን የማዘመን ስራ እየሰሩ ይገኛሉ።
በመካናይዜሽን ያለው ነገር ጥሩ ነው። ከአሁን በፊት ከነበረው ከባህላዊ ተሻሽሎ ወደዚህ ወዳደጉ እንደዚህ ትራክተሮች በሚያምር ሁኔታ ቆንጆ ትራክተሮች ገበሬውም ያንን አምኖ ወደዛ መምጣቱ ትልቅ ነገር ነው። አሁን ይሄም ስራ ተሰርቷል የሚባል አይደለም፣ እንደ ሀገር ገና ይቀረዋል። እኛ ደግሞ company ያችን ኬስ ትራክተርን በማስመጣት በሞላው ኢትዮጵያ ላይ፣ ኦሮሚያ ላይ በስፋት፣ በጣም በስፋት ኦሮሚያ ላይ እየሸጥን እንገኛለን። አሁንም ዛሬም ደግሞ ይኸው እነዚህን 20 ምናምን ትራክተሮች ለዩኒዮኖች በማስረከብ።
የግብርና ስራ በተለያዩ ምክንያቶች ፈተና ሊገጥመው ይችላል። ለሚገጥመው አስቸጋሪ ሁኔታም በየጊዜው የመፍትሄ ብልሃቶች ይወለዳሉ። የመስኖ ብልሃት መምጣቱ እጅግ ለአርሶ አደሩ ጠቅሟል። መስኖ በየወቅቱ እየተሻሻለ የመጣ ዘዴ ነው። በሀገራችን በግብርና መስክ የተሰማሩ ብልህ ሰራተኞች የመስኖ ልማትን በመጠቀም የተሻለ እያመረቱም ይገኛሉ። እዚህ ላይ የግብርና ባለሙያዎች ሙያዊ ምክር የማይተካ ሚና አለው።
ልጆቹም እያስተማርን፣ ቤቱም እየሰራን፣ የተለያየ ከብቶችም እየገዛን፣ የተለያየ ባጃጅም ገዝቶ የሚሰሩ አለ። ከተማ ውስጥ ቤትም እየሰሩ ነው። በሁሉም ነገር በቃ በጣም እየተሻሻል ነው።
ሰው ጠርቶ እንደዚህ ይረሱ፣ አዝመራውን በጊዜ ይረሱ፣ አረሙንም ደግሞ የዋጉንም በቃ ምክር ይሰጠናሉ ጠርቶ ማለት ነው።
በጣም ልጆች በጣም ከኛ ጋራ አይለዩም። ሁልጊዜ በቃ ከኛ ጋራ ነው። እንደዚህ ነው። መጀመሪያው ሳናርስ መጥቶ እንትን የውሃ መሄጃ እንደዚህ በቃ እንደዚህ ዳገትም እየሰሩ፣ በጣም ዘንድሮ በተለይ ውሃ እየበዛ ነው። ቤቱ እየፈነቀለ እህሉን ቢታይ አሁን እንትን ቦይ እየወጣ ይሄ የሚታየውን ጉድጓድ ጠርጎ ነው የሄደ። በጣም ይበዛል። ይሄ ምክር ይሰጣል። የነሱ ምክር ነው እንደውም ተሻሽሎ እንደዚህ የሆነ።
እኛ የምናደርገው እዚህ FTC Farmer Training Center የሚባል አለ ቀበሌ ላይ፣ እዛ ላይ ስልጠና ነው የምንሰጠው እኛ። እዛ ላይ ስልጠና ስንሰጥ በክላስተሩ የተገናኘው በጣም እንትን ነው። ለዛ ጠርቴን እዛ የምንሰጠው እንትን ነው training ኡ። ከዛ ገበሬዎቹ የተሻለ እየተሻለ ይመጣሉ። ቴክኖሎጂ መጠቀም ጀመረ ገበሬ። ከዛ ወሰደ sample ኡን እዚህ ላይ ማሳ ላይ እናረጋለን። በቴክኖሎጂ በመስመር እናዘራለን፣ እናሳያለን። ሰርቶ ማሳያን አለኝ እዛ በ FTC ውስጥ ሲያዩ በጣም profit ኣማ ሲሆኑ ወደዚህ ገባ፣ ወደ ቴክኖሎጂ መጠቀሙ። ከኛ ቀበሌ ላይ አሁን ኮምባይነር ገዝቶ፣ ትራክተር ገዝቶ እርሻ የሚያረሰው አለ። እንደዛም እናረጋለን። አንድ ገበሬው ወደፊት እየሄድ እናረጋለን ብለን እያሰብን ነው።
በተለይ ግብርናን ለማሳደግ ለማዘመን ግብዓቶችን በተቻለው መጠን መንግስት ለገበሬ ቢያስተካክል፣ ይሄ ግብዓት ገበሬ ጋር ደረሰ ማለት ገበሬው በቀላሉ ያንን ግብዓት ይጠቀምበትና አንድ ትርፍ ምርትና ምርታማነትን ማሳደግ ይችላል።
ሁለት፣ ምርትና ምርታማነት መጣ ማለት አገር ማደግ ትችላለች። አገር አደገ ማለት ደግሞ ማንኛውም ሰው በተስፋ መኖር ይችላል።